ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እንዴት ዋላችሁ? ሰላም ጤና ይስጥልኝ። ውድና የተወደዳችሁ እንዴት ናችሁ? ደህና ናችሁ ወይ? እንዴት ነኝ? ቆንጅት ጅት ብዬ መጣሁ። ይሄ ነው እንደ ቆንጆ መሆን። By the way እዚህ ጋር ስጦታ አለኝ። ስጦታ ቅዳሜ ዕለት ነበረ እና ስራችን ያለቀ የቤታችንን ስራ ማለት ነው። በዚህ አጋጣሚ አንዳንድ ነገር ማስተላለፍ እፈልጋለሁ በራሴም በኩል እንዲሁም በተለያየ ቦታ ላይ እኛ ሰዎች ስንባል ሁላችንም የተለያየ ነገር እንዳለን እንድታስቡ ነው የምፈልገው በዚህ አጋጣሚና ብዙ ጊዜ ቀልድ አለ፣ ብዙ ጊዜም ደግሞ እንደዚህም የተለያየ ነገር እንትን ማለት እንዳለብን ልነግራችሁ እፈልጋለሁ። 4 ወር ሙሉ በጣም ደክሜያለሁ ከሚባሉ በላይ ከሰውነቴ ነፃ ወጥቻለሁ። በጣም ከስቼ በጣም ብዙ ነገር ደርሶብኛል። ማለት ደርሶብኛል ስላችሁ በስራ 5 ሰዓት ተኩል እየተነሳ ሁሉ ነገር እሰራ ነበር እና ብዙ ጊዜ አረቦቹ እንደ አህያ ብትሰሩም አይገባቸውም፣ አይሰማቸውም። እንዲህ ነው እንላለን። ግን አንዳንድ ቦታ ላይ ደግሞ ስንመለከት እንደውም አንዳንዴ በሀገሬ ላይ የሰው ቤት ሰራተኛ ሁኜ ከሚኖር አረብ ሀገር ላይ የቤት ሰራተኛ ሁኜ ብኖር እመርጣለሁ የምልበትም ደግሞ ሀሳቦች ይኖራሉ ማለት ነው። By the way ያያችሁት ምን እንደሚመስል ማለት ነው። በጣም ደካክሞ እንቅልፌን ራሱ አልጠገብኩም አሁን ራሱ ማለት ነው። ምክንያቱም የቢረቱም ጩኸት የመዳሞቹም የቤተሰብም ጩኸት አለና አእምሮ ውስጥ ተቀርጾ ስተኛ ራሱ በጣም እንትን ነው በቃ ለእኔ ማለት ነው። እና በዛ መሀል ውስጥ ግን ደስ ያለኝ ነገር አለ። ደስ ያለኝ ነገር ምንድን ነው? አንዳንድ ጊዜ ለሀገሬ ማለት በሀገሬ ላይ ሰራተኛ ሁኜ ከሚኖር እዚህ ሀገር ላይ ሰራተኛ ሁኜ ብኖር አንደኛ የምናገሩሽ ቃሉ እንኳን የራሴ ዜጋ አይደለም የራሱ ጉዳይ ምናምን ብለን ማለፍ የምንችልበት እንትኖች አሉ፣ መንገዶች ማለት ነው። እና አሁን እዚህ ጋር ምን ለማለት ፈልጌ ነው እና አንዳንድ ደግሞ ስናስብ አረቦቹ ራሱ የሆነ እየሰራሽም እየለፋሽም even ብናገሩሽ ግን ያንን ጉዳት ውስጥ እንዳለና የሚገባሽንና የማይገባሽን ለይቶ የሚያውቁት ሰዎች አሉ። በአረብ ሀገር ላይ በጣም ጥሩ ሰዎች አሉ፣ በጣም መጥፎ ሰዎች አሉ። ያ ነገር ከሀገራችንም ነው። ጥሩዎች አሉ፣ መጥፎዎች አሉ። በእንደዚህ አይነት ደረጃ ሳመጣ ይሄንን ነው ያገኘሁት እኔ። ገብቷችኋል አይደል? እኔ ለምንድን ነው ይሄ ልል የቻልኩት? ዛህራ ይገባሻል፣ ይገባሻል። እኔ የጠበቅኩት ምንድን ነው? አመሰግናለሁ ነው። አመሰግናለሁ እንኳን አልጠበቅኩትም። ምክንያቱም አረቦቹ ደግሞ ሰራሽ አልሰራሽ ሲጀመር ብራቸውን ነው እንጂ የሚመለከቱት ስለ እኔ ምን አገባቸው ብዬ አስብ ነበረ። እና ብዙ ጊዜ ማለት ነው ብዙ ጊዜ ይሄንን ነበር የማስበው። ይሄንን ሳስብ even شكرا የሚባል ነገር አላየሁትም። በዛው አጋጣሚ የሆነ ልብስ ሲገዛልኝ የሆነ ልብሱ ያምር ነበረ። ቆይ ያሳያችኋለሁ ማለት ነው። ልብሱም ይሄን ነው። ልብሱም ያምር ነበረ። በጣም እንትን ነው፣ ፋሽን ነው፣ በፋሽን ነው። በጣም ቆንጆ ነበረ እና ይሄንንም ገዝታ ስትሰጠኝ ምናምን ከስር በጣም ነው የሚያምረው። የእንትን ነው የሚመስለው፣ የሙሽራ ልብስ ነው የሚመስለው በዚህ አጋጣሚ ማለት ነው። በዚህ ውስጥ ሳየው በቃ ይሄ ብቻ ነው ስጦታ ሊሆን የሚችለው። እንደውም ይሄን ስገዛልኝ ሀፍሌ ነበረ እና ደስ ብሎኝ እኔ የእነሱ ጋር አቋም አይደለም አቋም አይደለሁም እንትን ነኝ፣ ውጪ ነኝ የምሰራው እና ይሄን ሲመጣልኝ ደስ አለኝ። ከዛም በኋላ በቃ ከዚህም በኋላ ምንም የለም ብዬ ተመለስኩኝና ቁጭ አልኩኝ ማለት ነው። ከዛ እንግዳው መጣ፣ ሁሉ ነገር ተስተካከለ፣ አበቃ። ከዛም በኋላ ሰዎቹ እራት ተበልቶ ምናምን ካበቃ በኋላ ዛህራ ነይ አለችኝ ስትለኝ ከዛ እሺ ነው ፊማማ አልኳት። ከዛ ነይ ምናምን አለችኝ። ከዛ ሄድኩኝ። የሆነ ወንበር ቁጭ አደረገችና አጠገቤ ነይ ማለት ቦታ ሰው ስለሞላ ሶፋውን ሰው ሞልታል። ወንበር የሆነ ወንበር ነገር ጎተተችና ነይ ቁጭ በይ አጠገቤ ብላኝ እንዲህ እቅፍ አድርጋ ስማኝ ብዙ ነገር ከኔ ጋር ለፍታለች፣ ብዙ ነገር ሰርታለች። ለ4 ወር በስርዓት እንቅልፍ አልተኛችም ምናምን አለች እና ከዛ እንትስ በቃ ምስጋናው ነው ምናምን ብዬ እንኪ ይሄንን ይዘሽ ሂጂ አለችኝ። ይሄ ላንቺ ነው አለችኝ ስትለኝ ምንድን ነው ምን እንዳሰብኩኝ ታውቃላችሁ ወይ? ዝም ብሎ የሆነ የጆሮ ጌጥ ነገር ነው ምናምን ብዬ ነው ያሰብኩት ማለት ነው by the way። እና ከዛም በኋላ እሺ ምናምን ብዬ ከዛ አንድ ልጅ አለች አብሮ ነው የገዙት ይመስለኛል። እዚያ የሮጠች መጣችና ዛሬ የለ ፍች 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 ያለችኝ ስትለኝ ከዛም በኋላ እንግዲህ መከፈቱ አይቀርም ተከፈተ ማለት ነው። ከዛ ከፈትኩት ማለት ነው። ስከፍተው አሁንም እንደዚህ ሳየው የሆነ በቀደም ዕለት ሰዓት ተገዝቶልኝ እሱን ስጦታ ላይ አላዋልኩም እና በዛ አሰብኩኝና ከዛ ክፈቺ ክፈቺ ስትለኝ wow ነው ያልኩት። እኔ wow ያልኩበትን ነገር ለእናንተ ላሳያቸው ነው። ያ ግን ሁሌ ወደቀ። ርዝመቱ እንደዚህ ነው። ርዝመቱ እንደዚህ ነው። ወርቅ ነው የተገዛልኝ ማለት ነው። ወርቅ ነው የገዛችልኝ። ይሄን በጣም ረጅም ነው፣ ምንም አይልም። እንደዚህ እንትን አይደለም፣ ተቋጥሯል ደግሞ እና ወርቅ ነው የገዛችልኝ ማለት ነው ሴትዮዋዬ። ብስሚላህ ራህማን ራሂም። ይኸው እንትን ላሳያችሁ ብዬ ነው። ይኸው እኔ ነኝ አስሬ ስቆርጥ እንትን ስል ነው እንትን ያለብኝ። ይኸው ወርቅ ነው የገዛችልኝ ማለት ነው። ይህን ይመስል ነበረ እና ያው ለምንድን ነው ይሄን ልል የቻልኩት? ይረዳሉ፣ ይገባቸዋል፣ ድካሙ ይገባቸዋል። ምላሳቸው ላይ ነው እንጂ ይገባቸዋል። እና በቃ አላመንኩም እኔ ጮህኩትኝ፣ ምክንያቱም አልጠበኩም። እኔ ብዙ ጊዜ የሚጠብቀው በእርግጥ ይገዙልኛል፣ ግን እንደዚሁ እንትን ነውና ይሄንን ነው እንትን የተባለው። ከዛም በመቀጠል ደግሞ እንትን ነው ጫማ ደግሞ ጫማ ዝም ብሎ ጫማ ነው፣ ነገር ግን እንትን ነው ቤት ውስጥ ስለሆነ ማለት ነው። ቤት ውስጥ ስለሆነ ቤት ውስጥ ስለነበረ ለቤት ውስጥ እንድለብስ ማለት ነው። ይሄ እንትን ነው፣ ይሄንን ነው እንደዚህ ነው የሰጠችኝ። የገዛ ይሄ ሰውዬው ነው የገዛልኝ በነገራችን ላይ እና እሷ ግን ይሄንንና ይሄንንና ይሄንን ገዛችልኝ ማለት ነው። ይሄንን ገዛችልኝ ማለት ነው። እና ቀሚሱ በጣም ነው የሚያምረው። በጣም ሲበዛ ነው የሚያምረው። በጣም ያምራል እውነት ለመናገር ማለት ነው። የመዳሜ ስጦታ ይሄንን ይመስል ነበረ እና ብዙ ጊዜ በጥሩ angle ስናያቸው ወይም በፈገግታ በሆነ ነገር ስንገዛቸው አረቦቹም ጥሩ ናቸው ለማለት ፈልጌ ነው። አንዳንድ ጊዜ ፊትን ያለማግኘት በሀገራችን ራሱ የራሳችን ዜጋ ራሱ ፊት አይሰጡንም እና ያ ያ ነገር አለ እና ከዛ አንጻር ነው እና ይሄንን ይመስል ነበረ። ይሄንን ይመስል ነበረ ስጦታዬ ማለት ነው። ስላያችሁልኝ ከልብ አመሰግናለሁ። ይሄንን ይመስል ነበረ። ዱአ አድርጉላት፣ አላህ ይስጣት በሉ፣ በወጣ ይተካላት በሉ። የምር የአንገት ወርቅ እንደውም እገዛለሁ እያልኩ ነበረ፣ ግን ያው ቀጠን ብትል በጣም ታምራለች። ቀጭን ናት፣ ግን ታምራለች በጣም። የመዳሜ ስጦታ ይሄንን ይመስል ነበረ። የሰውዬ ስጦታ ደግሞ ይሄንን ይመስል ነበር ማለት ነው። ከልብ ነው የማመሰግናት። ደህና ሁኑ።